ክቡራን ተመልካቾቻችን እንደምን ሰንብታችኋል? ይህ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቴሌቪዥን የሚተላለፍላችሁ ዜና ቤተክርስቲያን ነው። ከዜናዎቹ ጋር ማርቆስ ተበቃ አብሬያችሁ ቆያለሁ። ከኛ ጋር ሁኑ። የኃያሉ መልአክ ቅዱስ ገብርኤል ዓመታዊ በዓል በምስራቀ ፀሐይ ቅዱስ ገብርኤል ካቴድራል ተከብሮ ዋለ። በዕለቱ የደብሩ አስተዳዳሪ መልአከ ጽዮን አባ እስጢፋኖስ ይርጋ በትውልዱ ላይ በወንጌል መሰረት ስንሰራ ትውልዱ የራሱን አሻራ ይሰራል ሲሉ ተናገሩ። መምህር መዝገቡ ጌታቸው እንደሚከተለው ያቀርቡታል።
ምስረታው 1986 ዓ.ም. የሆነው ምስራቀ ፀሐይ ቅዱስ ገብርኤል ወመርጡለ ቅድስት አርሴማ ቤተ ክርስቲያን በቅርቡ ግዙፍ የሆነውን የመርጡለ ቅድስት አርሴማ ቤተ ክርስቲያን አሰርቶ ማጠናቀቁ የሚታወስ ሲሆን፣ በተጓዳኝ እየተሰራ ያለው የቅዱስ ገብርኤል ህንፃ ቤተ ክርስቲያንም በ3800 ካሬ ሜትር ላይ ያረፈ፣ በቅርጸ ህንፃው፣ የግንባታ ነዋያቱ፣ በግንባታ ጥራቱ በከተማችን አሉ ከሚባሉ ህንፃ አብያተ ክርስቲያናት በቀዳሚ ደረጃ ከሚቀመጡት መሃል አንዱ ነው። የምስራቀ ፀሐይ ቅዱስ ገብርኤል መርጡለ አርሴማ ወአቡነ አዳም አብያተ ክርስቲያን አስተዳዳሪ ክቡር መልአከ ጽዮን ቆሞስ አባ እስጢፋኖስ ይርጋ በአጭር ጊዜ የመርጡለ ቅድስት አርሴማ ህንፃ ቤተ ክርስቲያንን ካስፈጸሙ በኋላ የመልአኩ ቅዱስ ገብርኤል ህንፃ ቤተ ክርስቲያንንም ለማስፈጸም ምን መንገድ እንዳሰቡ እንዲህ ሲሉ ነገሩን።
ከዛሬ 10 ዓመት በፊት ነው የተጀመረው። ይሄ ቤተ ክርስቲያን ወደ 3800 ካሬ ላይ ያረፈ ነው። እንደምታዩትና እንደምትመለከቱት በጣም ብዙ ገዳማቶች እና አድባራቶች ይሰራሉ፣ እየተሰሩም ነው ያሉት። የዚህ ለየት የሚያደርገው በጣም በከፍተኛ ጥራትና በጥንቃቄ የሚሰራ ነው። ሙሉ በሙሉ ጥራቱን እናንተም አይታችሁታል። በኮንክሪት የተሰራ ነው። እዚህ ጋር አንድም ቡልኬት የሚባል ነገር የለም። በጣም ውድ በሆኑ ማቴሪያሎች እና በቅድም እዚህ ስታዩት እንደነበረው ለየት ለየት ባለ ማቴሪያሎች የተሰራ ነው። ይሄ ቤተ መቅደስ እንደሚታወቀው መርጡለ አርሴማ ገዳምን ካስመረቅን ገና አመት አልሞላንም። መርጡለ ቅድስት አርሴማ ገዳም አንድ አመት ብቻ ነው የፈጀው። በአንድ አመት ውስጥ ነው ወደ 150 ሚሊዮን ብር ወጥቶ በአንድ ግለሰብ በጎ አድራጊ በእኔ መንፈሳዊ ልጅ የተሰራ ነው። ይሄ መልአኩ የቅዱስ ገብርኤል ቤተክርስቲያን ደግሞ በሸክላ ብቻ የተሰራ ነው። በጣም ጥራቱን የጠበቀ ነው። እስካሁን ድረስ በምእመናን ተሳትፎ ብቻ እየተሰራ ያለ ቤተ መቅደስ ነው። አሁን ግን የኑሮ ውድነቱም ጫናውም በጣም ከባድ ስለሆነ በጎ አድራጊ መንፈሳዊ ልጆቻችን አሁን የቀረውን ቤተክርስቲያን እንጨርሰዋለን እኛ ብለው ቅድስት አርሴማን የሰሩትም ሌሎችም የሀገሪቱ ባለሀብቶች የቤተ ክርስቲያናችን ልጆች ቃል ገብተውልናል። እግዚአብሔር ከፈቀደ በቅርብ ቀን ትልቅ ቴሌቶን እናዘጋጃለን፣ የገቢ ማሰባሰቢያ። ይሄኛው ቤተክርስቲያን ተጀምሮ ነው ወደዚያ ይሄድ ነው። ይህንን እስካሁን ድረስ ያልተሰራበት የገቢ ችግር ብቻ ሳይሆን የተለያዩ ዘርፈ ብዙ ችግሮችም ስለነበሩበት ጭምር ነው ወደኋላ የተጎተተው እንጂ ቦታው የሕዝብ ችግር የለበትም። በጣም ትልልቅ ሕዝብ አለ። ግን አንዳንድ ተግዳሮቶች ስለነበሩ በዚያ ምክንያት ነው ወደኋላ ዘግይቶ የነበረው። አሁን ያንን ሙሉ በሙሉ ቀርፈን አዲስ ህንጻ አሰሪ ኮሚቴ አዋቅረን በአዲስ መንፈስ እየሰራን ያለ ነው። በከፍተኛ ፍጥነት ነው አሁን እየተሰራ ያለው። ምናልባት 10 ዓመት አልኩ እንጂ እኔ ለ7 ዓመት ያህል ይሄ ህንጻ ቆሞ ነበረ። እኔ ስመጣ ሙሉ በሙሉ ስራው ቆሞ ነበረ እና እኔ ከመጣሁ በኋላ ነው የተጀመረው ማለት ይቻላል። አሁን ደግሞ ጠንካራ የሰበካ ጉባኤ ምክትል ሊቀመንበር አሉ። በገንዘባቸውም በጉልበታቸውም እያገዙ ነው ያሉ፣ ጓደኞቻቸውንም ጭምር ይዘው፣ እኔም አለሁ፣ ብዙ መንፈሳዊ ልጆች ስላሉን ያንን ይዘን እየሰራን ያለ ነው።
ክቡር መልአከ ጽዮን ቆሞስ አባ እስጢፋኖስ ይርጋ ደብሩ የቅዱስ ገብርኤል ህንፃ ቤተ ክርስቲያንን ከጨረሰ በኋላ ወደ ልማት ስራ ለመግባት እንደተዘጋጀም አክለው ተናግረዋል።
እንግዲህ finishing ነው። አሁን በእኛ ግምት ወደ 110 120 ሚሊዮን ብር አካባቢ ይፈጃል ብለን እናስባለን። ግን እስከ 100 ሚሊዮን ብር እያልን ያለ ነው። እንደው ዝም ብለን እንኳ ከፍ ብናደርገው ወደ 120 ሚሊዮን ብር ይፈጃል ማለት ነው። ይሄ ቤተ መቅደስ እንግዲህ ከተባበርን አንድ ከሆን 120 ሚሊዮን ብር ብዙ ነው ማለት ብዙ አይደለም። ምክንያቱም ቅድስት አርሴማን አንድ ሰው 150 ሚሊዮን ብር አውጥቶ ከሰራ ይህንን 120 ሚሊዮን ብር ብዙ ሆኖ ለመጨረስ ብዙ ይከብዳል ብዬ አላስብም። ይሄም ብቻ አይደለም፣ ብዙ ልማቶች አሉን ከፊት ለፊት። አሁን የኮሪደር ዞት የመጣው አለ፣ ሰፊ ቦታ ነው። ወደ 46 ሺህ ካሬ ነው አጠቃላይ ግቢያችን። ይሄንን ወደ ልማት መቀየር አለብን። ከፊት ለፊት አሁን በዚህ ወር ውስጥ የሚጀመሩ ህንጻዎች አሉ። የካህናቱን ኑሮ ማሻሻል አለብን። ሁልጊዜ እየለመን ምእመናኖቻችንን ማሰልቸት የለብንምና ያኛው ራሱ ከተሰራ ይሄኛውን ካህናትም ደሞዝ ይከፍላል፣ የካህናቱን ኑሮ ያሻሽላል። ከዚህ አልፎ ደግሞ ይሄኛውንም ስራ ያቀላጥፍልናል። እንደዚሁም በሰው ላይም ደግሞ እንሰራለን ብለን ተስፋ እናደርጋለን።
ክቡር መልአከ ጽዮን ቆሞስ አባ እስጢፋኖስ ይርጋ ቅድስት ቤተ ክርስቲያን በትውልዱ ላይ ካልሰራች ቤተ ክርስቲያን ባዶ ትሆናለች፣ እኛ በስብከተ ወንጌል በትውልዱ ላይ ከሰራን ትውልዱ የራሱን ድርሻ ይሰራል ሲሉ ተናግረዋል።
በሰው ላይ ለመስራት ያው ዋናው ይሄን የመሰለ ህንጻ ተሰርቷል። ይሄ ህንጻ በጣም እርስዎትም እንዳዩት በጣም የሚያምር ህንጻ ነው፣ የሚያስቀና ህንጻ ነው። ነገር ግን ሰው ካልሰራን ሰው ሊገለገልበት አይችልም፣ ባዶ ነው የሚሆነው። ልክ አውሮፓ፣ ሌሎች ዓለም ላይ እንዳሉ ቤተ መቅደሶች ባዶ ነው የሚሆነው ማለት ነው። ስለዚህ ትውልዱ ላይ መስራት አለብን። ስብከተ ወንጌሉን ማስፋፋት አለብን። ታዳጊዎች ወጣቶች ላይ፣ ህጻናቶች ላይ ገና ከልጅነታቸው ጀምረን ስራ መስራት አለብን። እዚህ ትልልቅ የአብነት ትምህርት ቤቶች አሉን። በየሳምንቱ ልዩ ልዩ ጉባኤ እያዘጋጀን ያለ ነው። ሁለቱም ቤተክርስቲያን ላይ አሁን የኮሪደሩ መንገዱ ስለተቆፋፈረ በዚያ ምክንያት መቀዛቀዝ አለ። ነገር ግን በቋሚነት አሁን በተለይ ከጥር በኋላ ሰፊ የሆነ የወንጌል ስራ እንሰራለን እና ስብከተ ወንጌል በሚስፋፋ ይስፋፋል። ትውልዱ ላይ ጠንከር ብለን እንሰራለን። ትውልዱን ስንሰራ ራሱ ትውልዱ ቤተክርስቲያኑን የቀረውን ይሰራል ብለን እናምናለን።
በተያያዘ ዜና በዕለቱ በተሰጠ ትምህርት ከቅዱሳኑ ሕይወት በመማር ክርስቲያኖች በፈተና መጽናት እንደሚገባ ተገለጸ። አሁንም መምህር መዝገቡ ጌታቸው።
በመላው ዓለም ያሉ የመንፈስ ቅዱስ ልጆቻቸውን በማስተባበር ብዙ አብያተ ክርስቲያናትን በአጭር ጊዜ ሰርተው ለአገልግሎት ያበቁት ብፁዕ አቡነ መቃርዮስ የምዕራብ ካናዳ ሀገረ ስብከት ሊቀ ጳጳስ፣ የቅዱስ ሲኖዶስ አባል በምስራቀ ፀሐይ ቅዱስ ገብርኤል በዓለ ንግሥ ላይ በተገኙበት ሰዓት ለምዕመናን ይህን አባታዊ መልእክት አስተላለፉ።
አንድ ሀብታም የሚሰራው እኮ ነው። ግብፃውያን አምስት ሰው ነው የሚሰሩት አባቶች፣ አምስት ሰው በየቀኑ ቤተክርስቲያን እኮ መለመን ግዴታ አልነበረባት። የእግዚአብሔር ገንዘብ ስለምንበላ፣ ገንዘባችን በረከት ስለሌለው፣ ለእግዚአብሔር የምንሰጥ ከሆነ ግን በባንካችን ያለው ሁሉ እግዚአብሔር ይባርከዋል። አሁን ልጆቻችሁን እግዚአብሔር ይባርክላችሁ። ከዚህ ከመቃኞ ወጥቶ ወደ ትልቁ ካቴድራል እንዲገባ የመልአኩ የቅዱስ ገብርኤል እሱ ቸርነቱ ሰርቶ እናንተ መልካም እንድትሰሩ በኑራችሁ በሀብታችሁ እሱ እየባረከ መልካም እንድትሰሩ መልአኩ ይታደጋችሁ። 100 ሚሊዮን ብዙ አይደለም። ወደ እናንተም ዳሰሳ እንገባለን። በመላው ዓለም እናስተባብራለንና ዝግጅታችሁን አቅርቡ። በዚያ በዝግጅት ቦታ እንደምገኝ ላረጋግጥልዎት እፈልጋለሁ።
በዕለቱ ትምህርተ ወንጌል ያስተማሩት ክቡር መልአከ ሰላም ቆሞስ ዶክተር አባ ቃለ ጽድቅ ሙሉጌታ እምነት ይፈተናል፣ አማኞች ግን የቅዱሳንን ሕይወት ምሳሌ በማድረግ ድል ይነሳሉ ሲሉ አባታዊ መልእክታቸውን አስተላልፈዋል።
እግዚአብሔር ማዳኑን በልጆቹ በእምነት በጸኑት ላይ ያሳየበት አንድ የመላእክት ትድግና የታላቁ የሊቀ መላእክት ቅዱስ ገብርኤል ደግሞ ተራዳኢነት የተገለጠበት የቅዱሳን የእነዚህ የቅዱሳን የእምነታቸው ጽናት የገድላቸው ተአምር ድል አድራጊነታቸው የታየበት በዓል ነው። የምናመልከው አምላክ ያድነን ያሉት እነዚህ ሶስቱ ወጣቶች በሞትና በሕይወት መካከል ሳሉ ነው። የምንፈልገው እዚህ ስፍራ የወጣቶቹን እምነት ነው። የእምነታቸውን ጽናት፣ ፈተናውን እንዴት እንዳለፉት ነው። የእግዚአብሔር ሰው ይፈተናል። አማኞች ይፈተናሉ። ወገኖቼ አማኞች ይፈተናሉ። እምነት ይፈተናል። ነገር ግን ድል ያደርጋል። ሶስተኛው ፈተና የመጣው ንጉሱ የራሱን ጣዖት ሰራ። በራሱ ምስል ወርቅ ሰርቶ አቆመ። ላቆመው ምስል ወይንም ጣዖት ሕግ አወጣ። ማንም ሰው በዛች ምድር ያለ ሰው እምብልታው ወይንም የመለከት ድምፅ በተሰማ ጊዜ ሁሉም ወድቆ ለንጉሱ ምስል መስገድ አለበት የሚል ሕግ አወጣ። ያላደረገ ደግሞ እንዲገደል አዘዘ። ያው የሚገደለው ደግሞ በእሳት እንዲቃጠል፣ በእሳት ማቃጠል የሀገራቸው ባህል ነው። የፋርሳውያን ወይም የባቢሎናውያን ወንጀለኛውን የሚቀ እግዚአብሔር ከኛ ጋር ከሆነ ማን ይችለናል እንዳለው ሐዋርያው፣ ወገኖቼ እነዚህ የምንማርባቸው የእምነት ብላክቦርዳችን ናቸው። እነዚህ ቅዱሳን፣ እነዚህ ወጣቶች፣ በዚህ ዘመን ያለ ወጣት ሳትቀየር፣ ለሆድህም ሳትሸጥ፣ ባየኸው ነገርም ሳትቀየር በእምነትህ ብትጸና ማን ከአንተ ጋር ይሆናል? ማን ከአንተ ጋር ይሆናል?
ሲሳይ የዜማ መሳሪያዎች ማምረቻና ማሰልጠኛ ማዕከል ሀገር በቀል በሆኑ መሳሪያዎች መንፈሳዊ ዜማ ያሰለጠናቸው ተማሪዎችን አስመረቀ። እሌኒ ክፍሌ።
ታህሳስ 20 ቀን 2017 ዓ.ም ሲሳይ የዜማ መሳሪያዎች ማምረቻና ማሰልጠኛ ማዕከል ከ100 ለሚልቁ ሀገር በቀል በሆኑ የዜማ መሳሪያዎች ያሰለጠናቸውን ተማሪዎች አስመርቋል። መርሃ ግብሩ በአባ ዘኢየሱስ ወጋየሁ የምሁር ኢየሱስ ገዳም አበምኔት በጸሎት የተከፈተ ሲሆን የተለያዩ መርሃ ግብራትም የቀረበበት ነበር። ስልጠናው ምን ይመስላል? የማዕከሉ የ10 ዓመታት ጉዞ ስንል ለጠየቅናቸው ሊቀ ልሳናት ሲሳይ ደምሴ የሚከተለውን ብለውናል።
የዛሬ 20 ዓመት 1996 ዓ.ም. አዲስ አበባ ሀገረ ስብከትና ኢዮር መንፈሳዊ መዝሙር ቤት በገና ለምን ይጥፋ የሚል አንድ ትልቅ ዝግጅት ተዘጋጅቶ ነው። እንግዲህ በገና የሚደረድሩ ሰዎች በጣም ጥቂት ነበሩና እነዛ ሰዎች እየጠፉ ናቸው እና በገናም ሊጠፋ ነው ተብሎ ያ ዝግጅት ላይ ነው እንግዲህ የሰማይ አምላክ ያከናውናል፣ እኛ ባሪያዎቹ ተነስተን እንሰራለን ተብሎ እነ መምህር ዳንኤል ሰይፈ ሚካኤል፣ እነ ዶክተር ብርሃኑ ጉዛ፣ እነ መጋቢ ስብሐት አለማዋጋ ሌሎችም ሆነው የዛን ጊዜ እንደዛ አይነት ላይ ነው እኔ የመጣሁት።
በመሆኑም አንደኛው ምዕራፍ በስኬት ተጠናቋል ያሉት ሊቀ ልሳናት የመጀመሪያው ምዕራፍ ያሉትን ሲያብራሩም በገና ሊጠፋ የተቃረበበትን ወቅት በማስታወስ መልሶ እንዲንሰራራ የተሰራበት ጊዜ ሲሆን በዚህም የመጀመሪያው ስኬት ተጠናቋልም ነው ያሉት። በኢትዮጵያ ደረጃ በአገር በቀል የዜማ መሳሪያ የመጀመሪያው የስልጠና ማዕከል መሆኑን ጠቅሰው ተማሪዎቹ በአብነት ትምህርት የማስተማር ዘዴ ተምረው የተመረቁ መሆናቸውን ነው የገለጹት።
ስልጠናው በትክክል የስልጠና ስርዓት እንዲይዝ ወይ በአብነት ማስተማር ዘዴ ወይ በቴክኒክ ነው። እኛ ሁለቱንም አጣምረን ከቴክኒክና ሙያ እቺ continuous assessment ቷን ተማሪውን በቀን በቀን የምንከታተልበትን እሱን ዘዴ ከዛ ወሰድን። በአብነት ትምህርቱ ደግሞ ሰልጣኙ ሳይበቃ እንዳያልፍ።
ታህሳስ 20 ቀን 2017 ዓ.ም በነበረው በዚህ የምርቃት መርሃ ግብር ከ100 በላይ የበገና፣ የክራርና የመሰንቆ ሰልጣኞች የተመረቁ ሲሆን 65 ሴቶችና 45 ወንዶች መሆናቸውም ታውቋል።
ቅድስት እያሱ እባላለሁ።
እኔ ጸምር እያሱ እባላለሁ።
መቅደስ እያሱ።
ስሜ ዮሴፍ ዳግማዊ ይባላል እና የተማርኩት የሲሳይ በገና የማሲንቆ ትምህርት ነው።
ስሜ ዮሐንስ ዳግማዊ ይባላለሁ። እኔ ክራር ነው የተማርኩት። ሲሳይ በገና ክራር ተማሪ ነኝ ማለት ነው።
አዎ፣ በገና ነው የተማርነው ሶስታችን 6 ወር እስካሁኑ ጨምሮ 6 ወር።
እና ዛሬ የምንመረቅበት ቀን ስለሆነ በጣም ደስ ብሎኛል። እግዚአብሔር ይመስገን።
ዛሬ እንግዲህ ያው የልፋታችን ፍሬ ስለሆነ በጣም ደስ ይላል።
አዎ፣ ቤተሰብ ነው። ቤተሰቦቻችን ናቸው እዚህ ያመጡን፣ እንድንማር ያደረጉን ቤተሰቦቻችን ናቸው።
በዕለቱም ቀሲስ መዝገቡ ካሳ ዶክተር የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቴሌቪዥን ስርጭት ዋና ስራ አስኪያጅ ባደረጉት ንግግር በገና አእምሮን የሚያረጋጋ፣ እርኩሳን መናፍስትን የሚያርቅ የዜማ መሳሪያ ነው ያሉ ሲሆን ስጋችንን ከነፍሳችን አላቆ ወደ ቅዱሳን አውድ እንድንነጠቅ የማድረግ ኃይልም አለው ነው ያሉት።
ስጋችንን ከነፍሳችን የሚያላቅቅ፣ ያለንበትን ምድራዊ ቦታ የሚያስረሳ፣ ወደ ቅዱሳን አውድ ስር እንድንገባ በመንፈሳዊ መዓዛ እንድንመሰጥ የሚያደርግ የተለየ ኃይል የተለየ ሀብት የሆኑ እነዚህ የዜማ መሳሪያዎች ሁሉም እንዲያመሰግኑባቸው፣ እግዚአብሔርን እንዲያገለግሉበት፣ ሁሉ እግዚአብሔርን እንዲያመሰግን ነው የተፈጠረው።
በተለይ አባቴ ያው ዘማሪ ነው እና ያው በጣም እንድንማር ፍላጎት ነበረውና ያው ደረስንልህ እላለሁ። አመሰግናለሁ። አባቴ ዘማሪ ዳግማዊ ደርቤ ይባላል።
ክራር በባለፈው አመት ነበር የተማርነው። በአሁኑ አመት ደግሞ በገና ተመርቀናል።
ቤተሰብ እንፈልግ ነበር። በተለይ ደግሞ አባታችን ዘማሪም ስለሆነ more ወደዚህ እንድንሳብ ያደረገን እሱ ነው። የራሳችንን ፍላጎት እንዳለ ሆኖ ማለት ነው።
ልክ እንደ አብነት ትምህርቱ ሰልጣኞቹ በፍጥነት ከጨረሱ ወደ ቀጣይ ትምህርት ምዕራፍ ይሻገራሉ ያሉት ሊቀ ልሳናት በዚህም በአንድ ዓመት አራት የዜማ መሳሪያ ያጠናቀቁ እንደሚገኙም ነው የገለጹት።
የኢትዮጵያ ሀገር በቀል የዜማ መሳሪያዎች፣ እነዚህ የዜማ መሳሪያዎች ስልጠናቸው በደንብ ቢሰጥ ሰልጣኙን በአጭር ጊዜ ውስጥ ማብቃት፣ እኛውም በ6 ወር ውስጥ በቃ በአንድ ዓመት ውስጥ በገና፣ መሰንቆ፣ ክራር፣ ዋሽንት ጨርሰው በጥሩ ሁኔታ የጨረሱ ልጆች አሉ።
አክለውም ማዕከሉ በኦንላይን ጭምር በሚሰጠው በዚህ ስልጠና ባለፉት 10 ዓመታት 1000 የሚደርሱ ተማሪዎች ለምርቃት አብቅተዋልም ነው ያሉት።
ሶሊያና ወንደሰን እባላለሁ። ሲሳይ በገና ነው የምማረው። ዩናይትድ አረብ ኤሚሬትስ አቡዳቢ። በኦንላይን ነበር የተማርኩት ከእህቴ ጋር፣ ከታናሽ እህቴ ጋር።
አይ አልከበደንም። መክበድ ሳይሆን ትምህርቱ ትዕግስት ይጠይቃል። በትዕግስት ነው መማር ያለብን እኛ። ያው አልከበደንም።
ለልጆች ምንም ነገር ሳናቀርብ ልጆችን መርገም ራሱ ኃጢአት ነው። ለምን? ልጆች የእግዚአብሔር ምርጥ ስጦታዎች ናቸው። እነዚህ ስጦታዎች ላይ በአግባብ አለመስራትና እነዚህ ስጦታዎችን አለመንከባከብ ኃጢአት ነው።
በቀጣይ ትምህርቱ በቤተ ክርስቲያን ማዕቀፍ ስር ሆኖ በሌሎች የአብነት ትምህርቶች እንደሚያስመሰክሩት ለአገር በቀል የዜማ መሳሪያዎችም ወጥ የሆነ የትምህርት አሰጣጥና ተጠያቂነት እንዲኖረው ቤተ ክርስቲያኒቱ እውቅና እንድትሰጠው እንደሚጠይቁም ነው የገለጹት።
ከቤተ ክርስቲያን የምንጠብቀው እኛ የቤተ ክርስቲያን ልጆች ነን። እኛ ቤተ ክርስቲያን ስለሰራችን ነው እንደዚህ። ይሄ ማንነት ከየትም የመጣ አይደለም። ቤተ ክርስቲያን በዚህ ስብዕና በገናን እንደሆነውን መሰንቆውን፣ ክራሩን፣ የዝማሬውን ዕቃ ጨክነን በብዙ ፈተና ውስጥ በመከራ ውስጥ ጨክነን እንድንይዝ የሆን ነው ቤተክርስቲያን ልጆች ስለሆነ ነው። ስለዚህ እኛ ቤተክርስቲያን እውቅና ሊሰጠን ይገባል።
በደቡብ ጎንደር ሀገረ ስብከት በ13ኛው መቶ ክፍለ ዘመን በተመሰረተው በበጎኖ ደብረ መንክራት ቅዱስ ገብርኤል ቤተ ክርስቲያን የሊቀ መላእክት ቅዱስ ገብርኤል ዓመታዊ በዓል በታላቅ ድምቀት መከበሩ ተገለጸ። መምህርት ናሚል ዋቅጅራ በቦታው ተገኝታ ዘግበዋለች።
እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የበዓላት አከባበር በየዓመቱ ታህሳስ 19 ቀን የሚከበረው ሊቀ መላእክት ቅዱስ ገብርኤል እመቤታችን ቅድስት ድንግል ማርያምን ያበሰረበትና ሰለስቱ ደቂቅን ከእቶን እሳት ያዳነበት የመታሰቢያ ክብረ በዓል በ13ኛው መቶ ክፍለ ዘመን በባህታዊ አባ ሚናስ አማካኝነት በታላቅ ገቢረ ተአምራት በፈቃደ እግዚአብሔር በተመሰረተው ጥንታዊና ታሪካዊ በሆነው በደቡብ ጎንደር ሀገረ ስብከት በሚገኘው በጎኖ ደብረ መንክራት ቅዱስ ገብርኤል ቤተክርስቲያን በዓሉ በድምቀት ተከብሮ ዋለ። በበዓሉ ላይ ወላዴ አእላፍ ባህታዊ አባ ኪዳነ ማርያም፣ ሊቀ ማእምራን ቀሲስ አማረ ጌጡ፣ በባህር ዳር ሀገረ ስብከት የባህር ዳር ፈለገ ሰላም ቅድስት አርሴማ ቤተ ክርስቲያን አስተዳዳሪና የጎኖ ቅዱስ ገብርኤል ቤተ ክርስቲያን የህንፃ አሰሪ ኮሚቴ ዋና አስተባባሪ የኔታ አስተራየ ገላው፣ በባህር ዳር ሀገረ ስብከት የባህር ዳር ፈለገ ሰላም ቅድስት አርሴማ ቤተ ክርስቲያን የትርጓሜ መጽሐፍት መምህር መጋቤ ምስጢር ተስፋ ድረስ፣ በደቡብ ጎንደር ሀገረ ስብከት የአንዳቤት የወረዳ ቤተ ክህነት ዋና ስራ አስኪያጅ፣ ሊቃውንተ ቤተ ክርስቲያን ከአራቱም አቅጣጫ በዓሉን ለማክበር በስፍራው የተገኙ ምዕመናንና ምዕመናት በተገኙበት በዓሉ በድምቀት ተከብሮ ውሏል። የዚህ ጥንታዊና ታሪካዊ ቤተ ክርስቲያን መስራች አባ ሚናስ በ13ኛው መቶ ክፍለ ዘመን ከነበሩት ደጋግ የዛጉዌ ቅዱሳን ነገስታት አባቶች ወገን እንደነበሩና ከደብረ አሮን መንክራዊ ተነስተው ታቦተ ቅዱስ ገብርኤልን ይዘው ወደ አንዳቤት ከመጡ ደጋግ አባቶች መካከል አንዱ መሆናቸውንም የቦታውን ጥንተ ታሪክ የአካባቢው ተወላጆች ገልጸውልናል። በበዓሉ ላይ በደብሩ ሊቃውንተ ቤተ ክርስቲያን ያሬዳዊ ዜማም ቀርቧል። በየኔታ አስተርአየ ገላው በባህር ዳር ሀገረ ስብከት የባህር ዳር ፈለገ ሰላም ቅድስት አርሴማ ቤተ ክርስቲያን የትርጓሜ መጽሐፍት መምህር ወራብኡሰ ወልደ እግዚአብሔር ይመስል፣ አራተኛውስ የእግዚአብሔር ልጅ ይመስላል በሚል ርዕስ በዓሉን አስመልክቶ ቃለ ወንጌልም ተሰጥቷል። በመጨረሻም በወላዴ አእላፍ ባህታዊ አባ ኪዳነ ማርያም አባታዊ መልእክትና ቡራኬ ተሰጥቶ ታቦታቱ ሕዝበ ክርስቲያኑን ባርከው በክብር ወደ መንበረ ክብራቸው ተመልሰዋል።
በዕለቱ በዚህ ታሪካዊና የበረከት ስፍራ የተጀመረውን ህንፃ ቤተ ክርስቲያን ከፍጻሜ ለማድረስ ይቻል ዘንድ መላው ሕዝበ ክርስቲያን የበኩሉን አስተዋጽኦ ማድረግ ይገባዋል በማለት የደብሩ የህንፃ አሰሪ ኮሚቴ ዋና አስተባባሪ የሆኑት ሊቀ ማእምራን ቀሲስ አማረ ጌጡ ድጋፋችሁን በማድረግ የጎኖ ቅዱስ ገብርኤል ቤተ ክርስቲያን የበረከቱ ተሳታፊ እንሆን ዘንድ አባታዊ መልእክታቸውን አስተላልፈዋል።
በመጨረሻም በማዕከላዊ ጎንደር ሀገረ ስብከት የሚገኘው የደብረ ኃይል ወደብረ ጥበብ በዓታ ለማርያም ካቴድራል የአቋቋም ምስክር ጉባኤ ቤት በአቋቋም ትምህርት ብቁ የሆኑ ደቀ መዛሙርትን በመምህርነት አስመረቀ። ያረካል አድማሱ ተጨማሪ አለው።
በማዕከላዊ ጎንደር ሀገረ ስብከት የሚገኘው ደብረ ኃይል ወደብረ ጥበብ በዓታ ለማርያም ካቴድራል የአቋቋም ምስክር ጉባኤ ቤት 71 የአቋቋም መምህራንን አስመርቋል።
ብዙ ዓመታት የተለያዩ ትምህርቶችን እንደ ቅኔ፣ ዜማ፣ ቁመ ድጓም ሊሆን ይችላል። ሌሎችም የተለያዩ መጽሐፍም ሊሆን ይችላል። የተለያዩትን ተምረው ከጨረሱ በኋላ ነው ወደኛ የሚመጡት። እኛ ለጡቱ ክለሳ ነው። ከልሰው ልክ እንደ ዩኒቨርሲቲ ማለት ነው። ከሌላ ከተለያዩ ቦታዎች አጠናቀው ነው የሚመጡት ወደኛ እና እኛ ፈትነን ነው የምንቀበላቸው። ፈተናውን ሲያልፍ ብቻ ነው ወደዚህ የሚገባው። ይማሩና የምስክር ወረቀት ይቀበላሉ ማለት ነው። ዛሬ ወደ 71 የሚሆኑ የአቋቋም መምህራን ነው የተመረቁት።
በዚሁ የምርቃት መርሃ ግብር ላይ ተመራቂ መምህራን ወደ አዲስ አበባ ከመሄድ ይልቁን በያሉበት ወረዳ በማስተማር ቅድስት ቤተ ክርስቲያንን በርትተው እንዲያገለግሉ መልእክት መተላለፉን የጉባኤ ቤቱ ዋና መምህር መጋቢ አእላፍ ክቡር ጥላሁን ተናግረዋል።
በተመራቂ መምህራኖች ያው ጠንክረው ቤተክርስቲያንን እንዲያገለግሉ፣ እንዲያስተምሩ፣ ወደ ከተማ ከመሄድ፣ ወደ አዲስ አበባ በተለይ ከመሄድ በያሉበት ሀገር በያሉበት ወረዳ ጠንክረው ቢያስተምሩ ለቤተ ክርስቲያን ይጠቅማል። ወደ አዲስ አበባ ቢሄዱ ግን ምንም ጥቅም እንደሌለውና ለራሳቸው ብቻ ኑሮ እንደሚሆን የሚገልጽ በቅኔም በትምህርትም በሰፊው ተሰጥቷቸዋል ማለት ነው።
ታህሳስ 20 ቀን 2017 ዓ.ም በደብረ ኃይል ወደብረ ጥበብ በዓታ ለማርያም ካቴድራል የተመረቁት መምህራን ለ2 ዓመታት በአቋቋም ምስክር ጉባኤ ቤቱ ትምህርታቸውን ሲከታተሉ የቆዩ ናቸው ተብሏል። በምርቃት ሥነ ሥርዓቱ ላይ የማዕከላዊ ጎንደር ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ ዮሐንስን ጨምሮ የሀገረ ስብከቱ ሥራ አስኪያጅ ሊቀ ሥልጣናት አባ ዮሴፍ ደስታ፣ የጎንደር አድባራት አስተዳዳሪዎች፣ ሊቃውንተ ቤተ ክርስቲያን እንዲሁም የተመራቂ መምህራን ቤተሰቦች ተገኝተዋል። የደብረ ኃይል ወደብረ ጥበብ በዓታ ለማርያም ካቴድራል የአቋቋም ምስክር ጉባኤ ቤት በኢትዮጵያ ብቸኛው የታች ቤት የአቋቋም ምስክር ጉባኤ ቤት ሲሆን በ2016 ዓ.ም 99 መምህራንን ማስመረቁ የሚታወስ ነው።
የተከበራችሁ ተመልካቾቻችን ለዛሬ ያዝናቸው ዜናዎችን በዚህ ፈጸም። ከቀሪ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቴሌቪዥን መርሃ ግብሮች ጋር ቆይታ እንድታደርጉ እንጋብዛለን። ከዜናዎች ጋር ማርቆስ ተበቃ ነበርኩኝ። መልካም ጊዜ።